ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁልኝ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ጠፋ መጣ እያልኩኝ ነው። ያው እንግዲህ በተገኘውን አጋጣሚ ወደ እናንተ ደግሞ ጎራ እያልኩኝ ነው። አልሐምዱሊላህ። ይስማን አየበት አትሉ? እውነት ነው፣ ይስማን አየበት። እና እንዴት ናችሁ? በተረፈ ጥግረራ እንዴት ይዟችኋል? ደህና ናችሁ አይደለ? ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያድርግልን፣ እኛም ለሀገራችን ያብቃን፣ ህዝቦቿን አላህ ሰላም ያድርግልን። ኢንሻአላህ በየቦታ ለሚሰቃዩ፣ ለሚጎዱ፣ ፍትህ ላጡት ሁሉ አላህ ፍትህን ቅርብ ያድርግልን ማለት ነው። ለተጎዱ ቤተሰቦቻቸውም ደግሞ እንግዲህ መጽናናቱን በዚሁ አጋጣሚ እንመኛለን ማለት ነው። አላህ ሰብሩን ያጎናጽፋቸው እንላለን። ሀገራችን ሰላም ያድርግልን ማለት ነው። እውነት ያ ረቢ በጣም ከባድ ነው። እና በመቀጠል ያው ፋኪን አስለቅሷታል። አንድ ቀን አህመድ ከነሷ ጋር እየኖረ፣ ማለት እየኖረ ስላቸው አብረው እየሰሩ ጆሲም ሆነ አህሙ አላስለቅሷትም ነበረ። በነገራችን ላይ ለመጀመሪያ ጊዜ እንደዚህ ስታለቅስ እንትን ላይ ማለት ነው ቪዲዮ ላይ። እና እዚህ ጋር ምን እንደተረዳው ታውቃላችሁ? በነገራችን እንትን ላይ እዚህ ውስጥ ምን እንደተረዳው ታውቃላችሁ? ማለት እንደዚህ አሁን ወንዶችን ብትጨብጥ፣ ወንዶችን ሰላም ብትል ኖሮ normally just አስቡት እንግዲህ ሀት እንኳን ለማንሳት በጣም ተሸማቋል ማለት ነው። እና ምናልባት ስታዩት ያነሳት እንዳይመስላችሁ ጉልበቱ ነው እንደዚህ የያዘው ጎንበስ ብሎ ማለት ነው። እና እዚህ ጋር ግድግዳ ላይ ሲለጠፍ፣ screen ላይ ሲለጠፍ ሊያነሳት የሞከረ ይመስላል ማለት ልብ ብለን ካላየ ነው ማለት ነው። እና ያነሳ ሳይሆን ጉልበቱ ነው የያዘው እና ጨንቋቸዋል። አያባብሏት ወንዶችን ሰላም አትልም፣ አትጨብጥም፣ አስምም። እና በጣም ነው ደስ ያለኝ እዚህ ጋር ወንዶችን ሰላም አለ ማለት ምን ያህል ክብር ለእስልምና አደባባይ ከሚወጡት እርቃናቸው ከሚሄዱ ሙስሊም እህቶቻችን አሉ። አላህ ሂዳያ ይስጣቸው። ኡስታዞች ሁላ ተናግሯቸው ጭራሽ እሺ እመለሳለሁ እንደማለት ወይም ደግሞ ዱዓ አድርጉልኝ እንደማለት ለኡስታዞች የመልስ ምት የሚሰጡ ምን አገባችሁ እኔ የምኖረው ህይወቴ እንጂ የእናንተ ህይወት አይደለም ብለው በእነሱም አፍ ጭራሽ አላህን ሳይፈሩ አፍ እችን ብር አጠገበቻቸው። ይሄ ቲክቶክ ይሄ YouTuber እንደ ወላሂ ድንበር አልፈዋል እና በጣም ከባድ ነው። አንዳንዴ ዱንያን ሁል ጊዜ ዱዋ ማድረግ ያለብን ሀቂቀተን ዱንያ ትንሽ ጨበጥ ስናደርገው ያለንበትን time እንረሳለን እና ይቺ ዱንያ በቃ ለእኛ ዓለም ናት። ዓለም ዓለም ያኔ እስከ መጨረሻው ዘላለም ምንኖር ነው የሚመስለን ማለት ነው። ሀቂቀተን ብርን በእጃችን ካደረግነው በጣም መጥፎ ነው። የዱንያ ሱስ ካለብን የብር ጣፋጭነትም እንዳለ ሆኖ ዋጋውም ያን ያክልም ደግሞ ዋጋ ያስከፍላል ማለት ነው። በዛ ከተነዳን ብሩን እየነዳን ከሄድን ዋጋ የምንከፍልበት ቀን ሀቂቀተን ይመጣል ማለት ነው። እና ይቺ ዱንያ ናት። ምንም ያህል ቢኖረንም ምንም ያህል ብንደላደልም ወላኪን ሃይማኖታችንን በፈቀደልን ልክ ብንጓዝ ወላሂ ጥሩ ነው ብዬ ነው የማምነው። ምክንያቱም ለራሳችንም ዛሬ እንደፈለግን ሆነ እንደፈለግን ተራገጥን ከጥያቄነት እንድናለን ብለን ከባድ ነው። ይሄ ምን አገባችሁ የሚለውን እንደገና ደግሞ እኛ ተጠያቂ አይደለንም ብለን ደግሞ ዘላለማዊ ኑሮ ይሄን ዱንያን ይሄች ምድር አድርገን መኖራችን ስህተት ላይ ነን ብዬ ነው የማስበው ማለት ነው። እና ሁልጊዜ ዱዓ አላህ ሱብሃነሁ ወተዓላ እንደው ጸጋውንም ከሰጠን ሲሰጠንም እኛን ሊፈትንበት ነው፣ ለሌላ ነገር አይደለም። እውነቴን ነው። አንድ ነገር እኛ ጋር አይደርስም ለእኛ ወይ ሸራችን ወይ ኸይራችን ቢሆን እንጂ ማለት ነው። እና እዚች ጋር ጸጋውንም ሲሰጠን ደግሞ እኛ የምንጠየቅበት ነገር አለ። በአግባቡ ካላዋልነው፣ ድንበር ካለፍን፣ በሰጠን ነገር እንደፈለግን ከተዋረጨን፣ እንደፈለግን ከሆንበት ልቅ ከሆነን፣ የፈለግነውን አድርገን ብቻ በጣም ከባድ ነው። ምድርን እኛ የምንቆጣጠራት ከሆነ በሱ በጸጋው በሰጠን እሱን ሳናመሰግን እሱን እያስቆጣን ከተራመድን ሀቂቀተን ምንኖር ይመስለናል፣ ህይወት ምንኖር ይመስለናል። ግን ውስጣችን አንዴ ደስታ አንድ የሆነ የሚሰማን ስሜት እኮ አለ፣ ጊዜያዊ ስሜት እንጂ የወደፊት ስሜት ጥሩ ስሜት እየተሰማን አይደለም ማለት ነው፣ ድንበር እያለፍን ነገር ከሆነ። ነገር ግን በአላህ በሰጠን ነገር በሃይማኖታችን ጸንተን ሃይማኖታችን የትኛውን ሃይማኖት እንዲደፈር አልፈልግም። ማንኛውም ሃይማኖት የማክበር ግዴታ አለብን ማለት ነው። ማንኛውም አንድ ሰው ድንጋይ አመልካለሁ ካለ ኻላስ ድንጋይ ነው የሚያመልከው፣ ማክበር ግዴታችን ነው። ምክንያቱም የሚጠየቀው አላህ ሱብሓነሁ ወተዓላ ነው፣ እኛ አንጠይቀውም ማለት ነው። የማንንም ሃይማኖት ጋጠ ወጥ መሆንን አያስተምረንም፣ እንደ ሀቀው ስናወራ ማለት ነው። ሁላችንም ልቅ እንድንሆን አያዘንም አይደል እንዴ? እና خلصتي؟ يلا. لا، مو كتير يعني، دخلت 4:30 الحين.
لا، دخلت 4:45.
እና አላ ኩሊ ሐልን ሁላችንም በየእንትኑ አላህ በሰጠን ነገር ላይ ብንጽናና ማለት በእንትን ብንለው በእሱ በሚፈልገው መልክ ብንራመድ ብንሰራ ባይ ነኝ። ምክንያቱም ነገ አላህ ፊት ከምንጠየቅ ከወዲሁም ብናስተካክል። እና የፋኪያን ትልቁ ነገር የተረዳሁበት ማልቀሷን ሳይሆን በጣም ደስተኛ የሆንኩበት እንደዚሁም ቪዲዮ ለመስራት የሞከርኩት ምንድነው፣ በቃ ወንዶችን ሰላም ከማለት ከመጨበጥ በቃ እንትን ስላለች ያኔ ስለማትጨብጥ ወንዶች ምን ያህል ክብር ለእሷ እንደሚሰጧት እና ሀት እንኳን ተሸማቋል ማለት ነው። ይዘው አያባብሏትም፣ እንባውን አይጠርጓትም። ለምንድነው? ወንድ ስለማትጨብጥ ማለት ነው። ያ ትልቅ ነገር ነው። ምክንያቱም ኸላስ አንድ የእስልምና እርከን እዚህ ውስጥ የእስልምናን አካል የያዘች ናት እሷ ማለት ነው። ምክንያቱም ከሌሎቹ ሴቶች ዝም ብለው እንደፈለጉ እየሆኑ እየተሳሳሙ እየተሻሹ እያየናቸው አይደል? እስላም ነኝ ብለው አደባባይ የወጡት። እና አላህ ይዘንልን ማለት ሁላችንም በእርግጥ በዛ ላይ አገር ላይ ሆና ማለት ነው። ገብቷችኋል? እኛ እንኳን እዚህ መተን በትንሹም ቢሆን ቀምስመናል። አልሐምዱሊላህ እስልምናችን በእርግጥ ሰፊ ነው አይደለም? እኛ ይቅርና እኛ አውቀነው እኛ በቃ ማጠነው ኸላስ ንንል ይቅርና እስልምናችንን ተምረን ተምረን ምንጨርሰው አይደለም። አይደለም እኛ መሻይሆች ራሱ አይጨርሱትም ማለት ነው። እስልምናችን ሰፊ ነው፣ በጣም ሰፊ ነው። ተምረነው ምንጨርስ አይደለም፣ አውቀነው ምንጨርስ አይደለም ማለት ነው። ግን በትንሹም ቢሆን ወሊላሂል ሐምድ ሀላሉና ሀራሙን ለይተናል ብዬ አስባለሁ። ወልሐራሙ በይን ወልሐላሉ በይን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሁሉንም ግልጽ በሆነ መልኩ በትንሿም ቢሆን በዚች በትንጧ በአይምሯችን ይዘናል ብለን አምናለን። እና በእኛ በኩል እንደኛ ውጭ ያለ ነው። በነገራችን ላይ እዚህም ተቀምጠው ከወንድም የተሻሹ የሚጨባበጡ አሉ፣ ሞልተዋል። ቤት ይቁጠረው። ነገር ግን ፋኪያን ትልቅ ቦታ የሰጧት ምንድነው? አለባበሷ፣ ሁለት ደግሞ ከወንዶች ጋር እንደዚህ ያለመጨባበጧ በጣም ደስ ብሎኛል ማለት ነው። እና አላህ ይጨምርላት። ማልቀሷ አይደለም እዛች ጋ አሁን ቪዲዮም ለመስራት የፈለኩት ለዛ ነው። እና አንድ የተረዳሁበትን የእሷን በቃ ትልቅ ቦታ የሰጠሁበትን ምክንያት ስለሆነ ነው። እና prank ኡ ጥሩ ነበረ፣ ግን አስለቅሷታል ማለት ነው። እና ከማልቀስም የበለጠ እና እንዴት ያንሳት ማንሳት አይችሉም እና የእነሱም ግራ መጋባት ነው። እና ሌላ ወንዶች ሌላ ሴቶች ቢሆኑ ኖሮ ያኔ በቃ ከመጀመሪያው ሰላምታ ብታስለምዳቸው በነገራችን ላይ ይይዟት ነበረ። ግን አላስለመደቻቸውም። በቃ ኸላስ ሀድ አድርጋለች። መጀመሪያም ከጅምሩም አልጨበጠችም ማለት ነው። እና ከዛ አንጻር ስለሆነ ይህን ይመስላል ማለት ነው። አላኩል ያህል አላህ ይጠብቃችሁ። እኔም prank ኡን ትንሽ ጭራሽ ስቅስቅ ብላን ያለቀሰችው መንገድ ላይ ማለት ነው። ምስኪን ግን እንቲን አላዘርን ተጫወቱባት። ሁለቱ በጣም ነው የተጫወቱባት ማለት ነው። አላዘርና ነባ፣ በተለይ ነባ ረበረው አያዝም እና ሽምጥጥ እውነት serious ሆኖ ነው የሚያምርበት እና ማንኛውም ሰው ያሳምናል አይደለም ፋኪያን ማለት ነው። እና ፋኪያ ደግሞ በትንሹ የምትሸወድ ናት ብዬ ነው የማስበው። እና ነባ ግን prank ላይ ጥሩ ነው፣ ግን ድንበር ያለፈ prank ባሰሩ ደግሞ አሪፍ ነው ማለት ነው። ህይወትን ዋጋ የማያስከፍል prank ባሰሩ መልካም ነው ላለው። በዚሁ አጋጣሚ ደህና ዋሉልኝ፣ ወዳችኋለሁ። Like share ማድረጋችሁን አትርሱ። ሀገራችንን በያለችበትም ሰላም እንድትሆን ዱዓ አድርጉ። በዱዓ እንርሳት ማለት ነው። ምክንያቱም ምንም ብትሆን ሀገር ናት። ሀገር እናት ናት። እናት ከሌለች ሀገር አትኖርም። እንደዛ ነው የምንለው ማለት ነው። እናት ካለች ደግሞ ሀገርም ትኖራለች ማለት ነው። ህዝብ ነው ሀገር፣ ህዝብ ደግሞ ሀገር ነው ማለት ነው። ኢንሻአላህ ዱዓ አድርጉ። ሰላም ዋሉልኝ። አይ ይህን ያክል ፈስኩኝ ይበቃኛል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።